እንኳን አደረሳችሁ። Excellencies and invited guests, our program will be in Amharic language. For our international guests, the interpretation service in English, French and Arabic is also available. ሙሉ ዝግጅታችን የምንጀምረው ሁላችንም ከመቀመጫችን ተነስተን የኢትዮጵያን ብሔራዊ መዝሙር በመዘመር ይሆናል። አመሰግናለሁ። እሺ፣ ክቡራት እንግዶቻችን፣ ታዳሚዎች ወደ መቀመጫችሁ እንድትመለሱ በአክብሮት እጠይቃለሁ። የኢትዮጵያ ሕዝብ ለውጥ እንዲመጣ ታገለ። ከ2010 ዓ.ም እስከ 2013 ዓ.ም ድረስ ለውጡን መዋቅራዊና ስርዓታዊ ለማድረግ በሽግግር ሂደት ውስጥም ቆየ። እነሆ በ2013 ዓ.ም በተደረገው ሀገራዊ ምርጫ ለውጡን መዋቅራዊና ስርዓታዊ ለማድረግ ድምፁን ሰጠ። በዚህም መሰረት በዛሬው ዕለት በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሕዝብ ተወካዮች ምክር ቤት አዲሱን የለውጥ መንግስት መስርቷል። እንኳን ደስ ያላችሁ፣ እንኳን ደስ ያለን። ዛሬ የተሰባሰብነው በትግላችን ያመጣነውን በድምፃችንም ያረጋገጥነውን ለውጥ በቅርብ መሰረት ለማጽናት ነው። ይህ በዓል የኢትዮጵያውያን ባህል ነውና እንኳን ደስ ያለን፣ እንኳን ደስ ያላችሁ። ይህንን ስነ ስርዓት የአዲስ መንግስት ምስረታ በዓለ ሲመት በመላው ዓለም ሆናችሁ እየተከታተላችሁ ያላችሁ ኢትዮጵያውያንና የኢትዮጵያ ወዳጆች በዚህ ልዩ ቀንና ልዩ ስነ ስርዓት ከተለያዩ የአፍሪካ ሀገራት የተውጣጡ የሀገራት መሪዎችም ታድመውበታልና በድጋሜ ለእንግዶቻችን እንኳን ደህና መጣችሁ፣ ለእናንተም እንኳን ደስ ያላችሁ። ከዚህ በመቀጠል አዲስ ምዕራፍ የተሰኘው አጭር ቪዲዮ ይቀርባል። እሱን ቪዲዮ በጥሞና እንድትከታተሉ እጋብዛለሁ። አመሰግናለሁ።
የተከበሩ አፈ ጉባኤ፣ የተከበራችሁ የሕዝብ ተወካዮች ምክር ቤት አባላት፣ የተከበራችሁ የሀገራችን ሕዝቦች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣
ሀገራችን ኢትዮጵያ በመንግስት አስተዳደር ስርዓቷ ሰላማዊ ስልጣን ሽግግር በምታከናውንበት በዚህ ታሪካዊ ቀን በተከበረው ምክር ቤት ፊት ቀርቤ ይህንን ንግግር ለማድረግ ስለበቃው የተሰማኝን ልዩ ክብር ለመግለጽ እወዳለሁ። ትላንት አባቶቻችን በመተማ፣ በአድዋ፣ በማይጨውና በካራማራ አጥንታቸውን ከስክሰው የከበረ ደማቸውን አፍስሰው በክብርና በአንድነት ያቆዩት ሀገር አለችን። እኛ እድለኞች ነን። ውብ ሀገር፣ አኩሪ ታሪክ አለን። እኛ መነሻችንን እናውቃለን። በርካታ ዘመናትን የሚሻገር ታሪክ ያለው ታላቅ ሕዝብ ነን። ህብረታችን ለዓለም ምሳሌ መሆን ይችላል። ጠላቶቻችን አንበርክኳል። ሉዓላዊነታችንን ጠብቆ ዛሬ ላይ ከማድረሱም በላይ ለሌሎች ሕዝቦችም የነጻነት ትግል አርአያ ሆኗል።
ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ ቅንጣት ታህል ጥርጣሬ አይኑራችሁ። ወደ ብልጽግና መሻገሪያው አቅጣጫ ግን ይቅርታ፣ ፍቅር፣ መደመር መሆናቸውን ደግሜ ላበስራችሁ እፈልጋለሁ።
ኢትዮጵያ አትፈርስም፣ አትሸነፍም፣ አትወድቅም። ፈጣሪ ኢትዮጵያን ይወዳል፣ ይደግፋል፣ ያሻግራል።
እኛ ምንም ድሃ ብንሆን መንግስት በመሆን በጣም ብዙ ዓመታት፣ አንዳንዶቻችሁ ሳትፈጠሩ መንግስት የነበረን ሀገር ነው። እንደ ሀገር ሳትቆሙ ሀገር የነበረን ሀገር ነው።
እርግጠኛ መሆን ያለባችሁ አንድ ነገር፣ ኢትዮጵያ ማንም ተነስቶ በወደደው ልክና መልክ እንደ ቂጣ ጠፍጥፎ የሚጋግራት የግል ርስት ሳትሆን ዘመናትን ያስቆጠረች ታላቅ ሕዝብ የመሰረታት ታላቅ ሀገር መሆኗን ነው።
ከንጋቱ 12 ሰዓት ጀምሮ የድምፅ አሰጣጥ ስነ ስርዓቱ በመካሄድ ላይ ነው የሚገኘው።
ድምጻቸውን ለመስጠት እየተጠባበቁ ነው የሚገኘው።
Voters lined up early in Ethiopia's capital, Addis Ababa, on Monday.
Ethiopians have begun voting in general elections.
Abiy Ahmed has described the poll as Ethiopia's first attempt at free and fair elections.
በዛሬው ዕለት በ308 የድምፅ መስጫ ጣቢያዎች ላይ ነው ድምፅ እየተሰጠ የሚገኘው።
ብልጽግና ፓርቲ መንግስት ለመመስረት የሚያስችለውን ድምፅ አገኘ።
Prime Minister Abiy Ahmed has won the country's delayed elections with an overwhelming majority.
እናመሰግናለን። እናመሰግናለን። ኢትዮጵያውያንና የኢትዮጵያ ወዳጆች፣ በዚህ ልዩ ስነ ስርዓት ላይ የአዲስ መንግስት ምስረታና በዓለ ሲመት ኢትዮጵያውያን ከፍ ያሉበት፣ ኢትዮጵያ የደመቀችበት፣ ይልቁንም ኢትዮጵያ የግዛት አንድነቷ ተጠብቆ በመላው ዓለም አብርሆታዊ የሆኑ ሀሳቦች ያስተጋባችበትን ስነ ስርዓት እያደረግን እንገኛለን። ከዚህ በመቀጠል የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጦር ኃይሎችና የፌዴራል ፖሊስ የሚሳተፉበት ልዩ ወታደራዊ ትርኢት የሚቀርብ ይሆናል። በቅደም ተከተል በመጀመሪያ ወታደራዊ ትርኢቱን የሚያቀርቡት የልዩ ዘመቻዎች ኮማንዶ ይሆናል። የልዩ ዘመቻዎች ኮማንዶ በማንኛውም አካባቢና የአየር ጠባይ ላይ በአየርና በምድር በፍጥነት ተንቀሳቅሰው ልዩ የሆነ ግዳጅን የሚፈጽሙ የኢትዮጵያ የቁርጥ ቀን ልጆች ናቸው። ክብር ይገባቸዋል። ክብር ስጧቸው። በማስቀጠልም በዚህ ወታደራዊ ትርኢት ላይ ከሚያቀርቡ ኃይሎቻችን መካከል የወታደራዊ ምድር ኃይል ይገኝበታል። ሁሉንም ትርኢት ሰዓታቸውን ጠብቀው ወደ እናንተ የሚቀርቡ ይሆናል። የምድር ኃይል በምድር ላይ የሚሰጡ ግዳጆችን በመካናይዝድ እና ሞተራይዝድ ክፍሎች ጋር በመሆን ከሌሊት በተጠንቀቅ ቆመው ሀገራቸውን ከማንኛውም የውስጥና የውጭ ጠላት የሚከላከሉ፣ በማንኛውም ሁኔታና ቦታ ግዳጅን የሚፈጽሙ ውድ የኢትዮጵያ ልጆች ናቸው። ክብር ስጧቸው። በዚህ የአዲስ መንግስት ምስረታና ልዩ የበዓለ ሲመት ስነ ስርዓት ትርኢታቸውን ከሚያቀርቡ ኃይሎቻችን መካከል ደግሞ የአየር ኃይል ይገኝበታል። የጀግናው የኢፌዴሪ አየር ኃይል አባላት እንደሚታወቀው የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ አየር ኃይል የኢትዮጵያን የአየር ክልልና space የሚጠብቅ፣ ከጀግናው የመከላከያ ሰራዊታችን ጋር መሳ ለመሳ በመቀናጀት ምንጊዜም ሊሰነዘሩ የሚችሉ ጥቃቶችን የሚከላከል፣ በተደረገው ሪፎርምም በሰው ኃይልና በትጥቁ የዘመነ የኢትዮጵያ አለኝታ ነው። ክብር ስጧቸው።
እዚህ ነው የሚሻለው እኮ እንትኑ።
በኋላ መጨረሻ ላይ እንልላቸዋለን።